እግዚአብሔር ኃያል እንደሆነ አመኑ አላመኑ? ድል እንደሚያደርግ አመኑ አላመኑ? ቀይ ባህርን ከፍሎ እንዳሻገራቸው አመኑ አላመኑ? ፈርዖንን አስጨንቆ እሱን እንዳወጣ አመኑ አላመኑ? አምነዋል፣ አምነዋል። ስለዚህ ምን አሉ? እንሽሽ፣ ከእሱም ያድነን የለም፣ እንሽሽ። እግዚአብሔር በነገሮች ውስጥ ምን ያደርጋል አልኩ ቅድም? በነገሮች ውስጥ ሁሉ ይሰራል። Any circumstance የምንለው ማለት ነው። In every circumstance የምንለው በእያንዳንዷ እንቅስቃሴያችሁ ውስጥ እግዚአብሔር ይሰራል። ብዙ ሰው ያልገባው ይሄ ነው። ጳውሎስ ሐዋርያ፣ በረከቱ በሁላችን ይደር። በአቴና አርዮስፋጎስ የባህል ማዕከል የእስትግቡ የጠቢባን ስብስብ በነበረበት፣ ይልቁንም የ Epicureanism እና Stoicism የተባለው የፍልስፍና ትምህርት ቅድመ ልደተ ክርስቶስ 300 ዓመታት ቀድመው የተመሰረቱ ሁለት የፍልስፍና ትምህርቶች አሉ። ኤፒኩሪየስ የመሰረተውና Stoicism። የሐዋርያት ሥራ ምዕራፍ 17 ላይ ስታዩ ከቁጥር 27 ጀምራችሁ ከእነሱ ጋር ሲነጋገር ታዩታላችሁ። አንድ ነገር ይናገራል። እነሱ መሃል ገብቶ አርዮስፋጎስ ጠርተው ከፈላስፎቹ ጋር ሲነጋገር የእነሱንም በደንብ አድርጎ ስለሚያውቀው ከእነሱ ጋር ሲነጋገር አንድ ነገር ተናገረ፣ ስለ እግዚአብሔር ባህሪ። ስለማ ባህሪ? ስሙ የተመሰገነ ይሁን። እግዚአብሔር አላቸው ረቂቅ ነው አለ። እግዚአብሔር ረቂቅ ነው፣ ግን ምንም ረቂቅ ቢሆን ይህ እግዚአብሔር ከእያንዳንዳችን ልብ ደግሞ የራቀ አይደለም ይላል። ክብር ምስጋና ይግባው እግዚአብሔር። ከእያንዳንዳችን ልቡና፣ ከእያንዳንዳችን ልቡና፣ ከእያንዳንዳችን ልቡና ይቅረበን መድኃኔዓለም። እናንተ ቅረቡት፣ እሱ ቀርቧል። ቅረቡ ኀቤሁ ወያበርህ ለክሙ፣ እናንተ ቅረቡ እሱ ያበራላችኋል ይላል የእግዚአብሔር ቃል። እስራኤል ይህንን ታቦቱን ይዘው መጥተው ሲዘምሩ ምድር ስታስተጋባ ጭንቀት በፍልስጤም። ጦርነቱን ግን ማን ያሸነፈው? መጀመሪያው ፍልስጤም። ስንት ሺህ ሰው ሞተ? 4000። ታቦቱ ሲመጣ ግን እንሽሽ ሲሉ አንዳንድ ጎበዞች በመካከል መጡ። እግዚአብሔር ለሳሙኤል የነገረው ይፈጸማል። ሳሙኤል የተናገረው አንድም በምድር ላይ ጠብ አይልም ነው የሚለው የእግዚአብሔር ቃል። እስቲ ተናገሩ፣ ሳሙኤል የተናገረው አንዱም ሳይፈጸም አይቀርም። ይፈጸማል አይፈጸምም? ነቢያትን ሁሉ ተነሳ ነቢይ ነኝ የሚላችሁ ሰው ካለ በዚህ መዝኑት፣ የሚናገረው ይሆናል ወይ? ጠብ አይልም ወይ? ሳሙኤል የተናገረው ሁሉ ጠብ አይልም። ስለዚህ 10 ተናግረው አንዱ ከሰራላቸው፣ እንደውም ዝም ብሎ አንድ ሰው ተናገር ብላችሁት አምስት ተናግረው ሶስቱ ይሰራለታል። በጣም ጥንቃቄ ያስፈልጋል። ልብና አይምሮ ጥንቃቄ የሚያስፈልጋቸው ነገሮች ናቸው። የሰው ልጅ የአስተሳሰብ ሶስት ክፍሎች አሉት። አስተሳሰብ፣ በአስተሳሰብ ደረጃ እኛ በቤተ ክርስቲያናችን አስተሳሰብን በሶስት ከፍለን ትምት አስተሳሰብ፣ አንቅሮ አስተሳሰብ፣ ቁርጥ አስተሳሰብ እንደምንለው በቤተ ክርስቲያናችን ትምህርትና በሌሎችም ምርምሮች የሰው አስተሳሰብ በሶስት ይከፈላል። አንድ subconscious ነው፣ ሁለት conscious ነው፣ ሶስተኛ super conscious ነው። የ super conscious አስተሳሰብ ደረጃ መድረስ የሚቻለው ሰዎች የእግዚአብሔር ቃል ሲጸልዩ፣ የእግዚአብሔር ቃል ሲያነቡ፣ የእግዚአብሔር ቃል ሲሰሙ በዛ ሊያስቡ ይችላሉ። አለዛ ግን ዝም ብሎ የሰው ልጅ እንደ እንስሳ ሊመራ ይችላል። ሲግመንድ ፍሮይድ የኦስትሪያዊ ሳይኮሎጂ በተለይ የ psychoanalytic theory የሰራ ሰው የመጽሐፍን የእኛን ቃል ይወስድና ምን ይላል? ሰውን በሶስት አይነት አስተሳሰቦች ይከፍለዋል። አሁን የምንለው የእኛን የሃይማኖቱን ወስዶ በተለይ መልአካዊ ባህሪና እንስሳዊ ባህሪ የምንለው ምን ያመጣል? እሱ ሰው ሶስት አይነት አስተሳሰቦች አሉት። Id አለ፣ ego አለ፣ super ego አለ ይላል። ስለዚህ id በግራ በኩል ሆኖ እንደሚጨቀጭቅ ሴጣን ያደርገውና super ego ን ደግሞ በቀኝ በኩል እንዳለ መልአክ ያደርገውና ሰው ego ውን በሁለቱ balance ሊያደርግ ይችላል ይላል። ይሄ ለሳይኮሎጂ ተማሪዎች ተዋል። አንድ ሰው ብቻ ትዝ አለኝ። አንዲት እህታችን ቤት ሱቅ ገብቶ ነውና በዚህ ቅዱስ መልአክ አድርጓል፣ በዚህ ደግሞ ሴጣን አድርጓል። Tattoo በዚህ መልአክ ነው ቅዱስ፣ በዚህ ሴጣን ነው። ገርሟት ጠየቀችው። ምንድን ነው አለችው። ይሄ ደግ ሲያሰራኝ፣ ይሄ ክፉ ሲያሰራኝ balance አደርጋለሁ አለ። የሲግመንድ ፍሮይድን ሀሳብ የያዘ ሰው ይመስለኛል። አንዳንድ ሰዎች እኮ ብዙ ጊዜ አይታችሁ ከሆነ ቤተክርስቲያን ማብዛት ጥሩ አይደለም የሚሏችሁ ሰዎች አላጋጠሟችሁ? ምነው አንቺ ቤተክርስቲያን ማብዛት፣ አንተ ምን ሆነሃል እንደዚህ ምናምን፣ ወጣትነትን ተጠቀምበት፣ ወጣትነትሽን ተጠቀም የሚለው ለማ ወጣትነታችሁ ለማን ነው የምትጠቀሙት? በጉብዝና ወራት አጭስ፣ በጉብዝና ወራት ቂም አቀምቅም፣ በጉብዝና ወራት ሺሻ ቤት ሂድ፣ በጉብዝና ወራት እርከስ፣ በጉብዝና ወራት ቆሽሽ፣ በጉብዝና ወራት እንዳሻሁን ጌዳ ርኩሰት የተመላች አለ። በጉብዝና ወራት ፈጣሪህን ማንን አስብ? ፈጣሪን። ወጣትነትህ እንዳይበላ፣ ነገነትህ እንዳይጠፋ፣ ሽምግልናህ እንዳይቆሽሽ፣ ሽበትህ እንደ ኤሊ ወደ መቃብር እንዳይወርድህ፣ እንደ ፊንሐስና አፍኒን እንዳትረክስ በጉብዝና ወራት ማንን አስብ? ማንን አስብ? እግዚአብሔር ሆይ አስበን። እግዚአብሔር ሆይ ተመልከተን፣ መንገድህን ምራን። ፊንሐስና አፍኒን እንዲህ አልነበሩም። እስራኤል እንዲህ አልነበሩም። ፍልስጤም እንሽሽ አሉ፣ እንጥፋ አሉ። ከመሃል ግን አንዳንድ ጎበዝ አይጠፋም። ትናንት ጦርነት አሸንፈ 4000 ሰው ገለ ድል አድርገ ባይሆን እግዚአብሔርን ይዘውብን መጥተዋል። አምላካቸውን መጽኡ አማልክቲሆሙ ነው ያሉት። በራሳቸው ልማድ ነው። ሁለቱንም ታቦት ይዘው መጥተዋል መሰለኝ እስራኤል። ስለዚህ ምን አሉ? ትንሽ እንጀምረውና ጦርነቱን እንሽሽ፣ ወደ ኋላችን እንሽሽ አሉ። ፍልስጤም ይሄን ወሰኑ። በቃ እንጀምረውና እንሽሽ። ጦርነቱ ሲጀመር ሌላ ነገር ተከሰተ። እግዚአብሔር ለሳሙኤል የሆነው ሁሉ ተፈጸመ። እግረኛ 30,000 እስራኤል በጦር ተወግቶ በሰይፍ አንገቱ ተቀንጥሶ ወደቀ። ፊንሐስና አፍኒን ታቦቱን ተሸክመው የሄዱት ሁለቱም በጦር ተወግተው በሜዳ ላይ ወደቁ። ታቦቱ መሬት ወደቀ። እስራኤል ይህን ሲያዩ ወደ ኋላቸው እንደምንም ብለው የተረፉት ይሸሹ ጀመር። አንድ ወጣት ብንያማዊ ከጦርነቱ ሮጦ ያመለጠ ወሬኛ ይለዋል በዘመናችን አነጋገር ጋዜጠኛ፣ ሮጦ ገብቶ ወደ ከተማይቱ ገብቶ ወየው ወየው እያለ ማልቀስ ጀመረ። የተረፉት ሰዎች በዛ ያሉት በአብዛኛው ሴቶች ናቸው። ምን ሆነ? ምን ተደረገ አሉት። የሆነውን ነገራቸው። ከተማይቱ በጩኸት ተመላች። ምስጋናው ከእግዚአብሔር አልተገናኘም ነበር። ጸሎቱ ከእግዚአብሔር አልተገናኘም። ልብ አልነጻም። ንስሐ አልገቡም። ኤሊም ልጆቹን አልመከረም። መቅደሱን ደፍረዋል። ታቦቱን ንቀዋል። ስለዚህ እግዚአብሔር በፍልስጤም እጅ ጥሏቸዋል። እንደውም በኤሊ ቤት እወርዳለሁ፣ በሽምግልና ወደ መቃብር ይወርዳል። በኤሊ ቤት ሽማግሌ አይኖርም፣ እጠርገዋለሁ አለ ይላል እግዚአብሔር። እግዚአብሔር በምሕረቱ ይመልከተን። ሕዝቅኤል ያለቀሰበት አንድ ቃል ትዝ ይለኛል። የእግዚአብሔር መልአክ ወርዶ ሲቀጣ የዛን ጊዜ እኔም ሰማሁ ይላል ሕዝቅኤል። ከሕፃናት ጀምረህ እስከ ሽማግሌ በምድር ላይ ቅጣ አለው። እኔም እነሆ ደነገጥሁ። የዛን ጊዜ እነሆ መልአኩ ወርዶ ቀጣ። እኔም በምድር ላይ ፍግም ብዬ ወደቅሁ። ቀና ብል ብቻዬን ቀርቻለሁ ይላል። እግዚአብሔር ብቻ ከመቅረት ይሰውረን፣ ልባችን ወደ እሱ ያቅርብልን፣ በንስሐ ሕይወትም እንዲጠብቀን የእሱ ፈቃድ ይሁንልን። እስራኤል ተመቱ፣ 30,000 ሰዎች ሞቱ፣ ፊንሐስና አፍኒን ተወጉ፣ ታቦተ ጽዮን ተማረከች የሚለው የከተማይቱ ለቅሶ እስከ ሰማይ ወጣ። የዛን ጊዜ ኤሊ ምንድነው ጫጫታው አለ። ይሄ ወጣት ልጅ እየሮጠ ወደ 98ቱ ዓመት ሽማግሌ ወደ ካህኑ ወደ ኤሊ ሄደ። ልጄ ምን ሆነ አለው። አባ፣ እስራኤል እኮ 30,000 ወታደሮች ሞቱ አለው። በጦር ተወግተው በሰይፍ ተቆርጠው ሞቱ አለው። እሱን ተወው፣ ስለ ኃጢአታቸው ነው፣ እባክህ ሌላውን ንገረኝ አለው። አባ፣ ያንተ እኮ ሁለቱ ልጆች ካህናት ፊንሐስና አፍኒን በጦር ተወግተው ሞቱ አለው። እነሱም በኃጢአታቸው ነው፣ እባክህ አልቀጣኋቸውም፣ አልከለከልኳቸውም። ከብሬ ገንኜ የኖርኩባት የታቦተ ጽዮንን ነገር ንገረኝ አለው። አባቴ፣ ይሄ የሰሚዎችን ጆሮ ጭው የሚያደርግ ነው። ታቦተ ጽዮን እኮ በፍልስጤማውያን እጅ ተማረከች አለው። ኤሊ ደነገጠ። ወዲያውኑ ከወንበሩ አንገቱን ዘለፍ አድርጎ የጎኑ አጥንት ወጋው። ወዲያውኑ በመቅደሱ በር ላይ ሕይወቱ አለፈች። ታቦተ ጽዮን ተማርካ ፍልስጤማውያን ይዘዋት ሄዱ። የትምህርታችን ኃይለ ቃል የእግዚአብሔር እጅ በአዛጦን በጌትና በአስቀሎና ከበደች፣ ጋዛና አቃሮንም አልቀረላቸውም። አሁን ልብ በሉ። ታቦቱን ፍልስጤማውያን አገኙት። ታቦት የተሰራው ከእንጨት ነው። ይህን ማንም ያውቃል። አሁን ቀድሞ ያሉትንና አሁን ያሉትን ነው። ገና ሲመጡ ምን ብለዋል? አሌ ለነ ወይለነ እስመ መጽኡ አማልክቲሆሙ ከመ ያጥፍኡነ ወመኑ ያድኅነነ እምእዴሆሙ። ማን ነው የሚያድነን? ግብፅን አስጨንቆ ፈርዖንን አስጨንቆ እግዚአብሔር ድንቅ ያደረገው አምላክ ወረደ ወደ ሰፈር፣ ምን ይሻለናል ነበር ያሉት። ታቦቱ ግን እጃቸው ሲገባ ፊንሐስና አፍኒን ሲሞቱ የዛን ጊዜ ምን ሆነ? ፍልስጤም ታቦቱን እንደ ጣዖት አዩት። ይህ ትምህርት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትና ምዕመናን ይልቁንም ደግሞ የታቦትን ክብር ለማያውቁ ለመናፍቃን ነው። የካህናት ስህተት፣ የምዕመናን ችግር፣ ከእግዚአብሔር ጋር ሁሌ በሱባኤ በልመና አለመገናኘት፣ ኃጢአት መስራት የማንም ባህሪ ነው። ሁላችን ኃጢአት እንሰራለን። በደል መስራት የሁላችንም፣ ይቅር በለን ማለት ግን ትልቁ ነገር፣ ይልቁንም መጠንቀቅ ደግሞ ለቤተ መቅደሱ ክብር ነው። ቤተ መቅደሱ በፊንሐስና በአፍኒን ተንቋል። ቤተ መቅደሱ ይህን ሲያደርጉ ኤሊ አልመከራቸው። ስለዚህ እግዚአብሔር ለመቅደሱ ይቆጣል። አንድ በብሉይ ኪዳን ይህን ታሪክ ታገኛላችሁ፣ እግዚአብሔር ስለ ታቦቱ። ሁለት በአዲስ ኪዳን ማቴዎስ 21 ላይ ኢየሱስ ክርስቶስ የተቆጣበት አንድ ስፍራ ነው። ገመድ አበጅቶ ገርፎ እያስወጣ ገንዘባቸውና ንግዳቸው ገለበጠ የሚለው መቅደሱን ነው። ከዛ በኋላ ምን አለ? ቤቴ የጸሎት ቤት ነው አለ። እግዚአብሔር ስለ ቤቱ ይቆረቆራል። አሁን እስራኤል ተጨነቁ። በጣም የምታሳዝነው ግን በዛ መሃል ለመውለድ ጊዜዋ የቀረበ አንዲት ሴት ነበረች። እቺ ሴት የፊንሐስ ሚስት ናት። ከተማው ሲጨነቅ ሰማች። ወዲያውኑ ምን እንደሆነ ሁሉም ነገሯት። ወዲያውኑ የጭንቀት ምጥ መጣባት። ተንበርክካም ልትወልድ ጮኸች። ሴቶች ከበቧት። ተጨነቀች ለመውለድ። የዛን ጊዜ እነሆ አጠገቧ ያሉ በልክ በወለደች ጊዜ ወንድ ልጅ ወልደሻል፣ አይዞሽ፣ ጽኚ፣ በርቺ ሲሏት የአንዳቸውንም ድምፅ አትሰማም ነበረ። ወዲያው ተንበርክካ እንደወለደች አንድ ድምፅ ብቻ ነው ያሰማችው። ያም ድምፅ ወይቦርት ኤቦት ወይም ኤካቦድ የሚል ድምፅ ነበረ። ያ አስደንጋጭ ክስተት በእስራኤል ላይ ሆነ። ወደ ፍልስጤም ልመልሳችሁ። እንዴት የእግዚአብሔር እጅ በአዛጦን ከበደች! እንዴት የእግዚአብሔር እጅ በጌት ከበደች! እንዴት የእግዚአብሔር እጅ በአስቀሎና ከበደች! እንዴትስ በጌት፣ እንዴትስ በጋዛ፣ እንዴትስ በአቃሮን የእግዚአብሔር እጁ ከበደች። የእስራኤል ጉዳይ አበቃ። ታቦቱን አስማረኩ። ከዛ በኋላ ለብዙ ዓመት በኃጢአት ወደቁ። ሳሙኤል ተነስቶ እስከሚባርካቸው ቆሸሹ፣ እስከሚያጥራቸው አደፉ። ያን ታቦት ግን ወስደው ፍልስጤማውያን እንዳልኳችሁ አዩት። ከዛ በኋላ ወዴት ይዘው ሄዱት ይላል። ከአቤኔዘር ወደ አዛጦን አመጡና አምላካችን ወደሚሉት ወደ ዳጎን ቤት ታቦቱን ይዘው ገቡ። ብርሃነ ዓለም ቅዱስ ጳውሎስ በረከቱ በሁላችን ይደር። ምን የሚል ቃል ተናግሯል? በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ የእግዚአብሔርን ታቦት ከጣዖት ጋር የሚያኖረው ማን ነው ብሏል። ይሄ ቃል ትንቢት ነው። ትንቢት ኃላፊን ያመጣል። ትንቢት መጻኢን ያመጣል። መጀመሪያ ሁላችሁም እሱ ያለውን ቃል እስቲ ድገሙና ተናገሩ። የእግዚአብሔርን ታቦት ከጣዖት ጋር ማን ያኖራል? ይስማማሉ? እንደውም ምሳሌ የሚሰጠን እዛ ውስጥ አምስት ነገሮች አሉ። አንዱ ግን ሰይጣንና ክርስቶስን ነው። ሰይጣንና ክርስቶስ ይስማማሉ? አይስማሙም። ጨለማና ብርሃን ይስማማሉ? የሚያምንም ከማያምን ጋር አይስማማም። የእግዚአብሔር ታቦት ከጣዖት ጋር፣ መቅደስ ከጣዖት መቅደስ ጋር አይስማማም። ይቺ ቤተ ክርስቲያን ከሌላው አዳራሽ ጋር አትስማማም። ያ ነው ልዩነቱ።
የኦርቶዶክስ ሰዎች ወደ መቅደሱ ስትገቡ እኮ ብቻችሁን አይደላችሁ። የኦርቶዶክስ ሰዎች እኮ ወደ መቅደስ ስንገባ ገና እኮ የምንገልጸው ነገር አለ። ገና ከውጭ እንሰግድለታለን። የሚሰገድለት እግዚአብሔር ክብር ምስጋና ይግባው። ከውጭ ሰግደን እንገባለን። መስገድ ብቻ አይደለም፣ ጫማችን እናወልቃለን። እንደ ሙሴ እንደ ኢያሱ እንድናደርግ የፈቀደልን እግዚአብሔር ክብር ምስጋና ይግባው። አዎ፣ ጫማችን አውልቀን ገብተን በመቅደሱ እንመለከታለን። ከዛስ ስናይ ታቦቱ አለ። በታቦቱ የሚያድረው ኢየሱስ አለ። በታቦቱ የመሰለች ድንግል ማርያም አለች። መቅደሱ አለ። መላእክት አሉ። ቅዱሳን አሉ። ሰማዕታት አሉ። ይቺ አምሳለ ኢየሩሳሌም ናት። በዚህ ውስጥ ያደረገን እግዚአብሔር ክብር ምስጋና ይግባው። ስሙ የተመሰገነ ይሁንልን። ይሄን ስንጠብቀው እንጠበቃለን። ካልጠበቅነው ግን እንደ ካህናት ፊንሐስና አፍኒን፣ እንደ ሕዝቡ እንደ 98ቱ ዓመት ዕድሜ ትርጉም የለውም። እንደ ኤሊ በገዛ አጥንቱ ተወግቶ መሞት ይመጣል። እግዚአብሔር ከዚህ ይሰውረን። ዛሬ ብዙዎች መቅደሱን ለመቆሸሽ፣ መቅደሱን ለመስደብ፣ ታቦቱን ለመስደብ የሚነሱ ሰዎች አሉ። የፍልስጤምን ነገር ልንገራችሁ። የእግዚአብሔር እጅ የት ከበደች? ምን ያደርግላችኋል? የፍልስጤም ስም ብቻ ተናገሩት። በአዛጦን ከበደች። ደስ አይልም አይደል ስሙ? ለልጃችሁ እንዳታወጡት እንጂ ደግሞ ምን እንደሆነ ሳታውቁ ቤልሆር ብለው ልጅ የሰጡ ሰዎች አጋጥሞ፣ ስም የሰጡ ሰዎች አጋጥሞኛል። ለልጅ ቤልሆር ለልጅ ደስ ይላል። ቤልሆር ሲባል ደስ የሚል ይመስላል አይደል? ሰይጣን ማለት ነው። ቅድም ያልኳችሁ ነው። ከቤልሆር ጋር ክርስቶስ መስማማት የለውም ያለ። ተናገሩ። የእግዚአብሔር እጅ በአዛጦን ከበደች። ታቦቱን ወሰዱና ጣዖት ቤት አስገቡት። ዳጎን የፍልስጤም አምላክ ነው። ቤልም የነሱ ነው። የአቃሮንም የዝንቡ አምላክ የነሱ ነው። የዝንቡ አምላክ መስዋዕት ያርዱና ደሙን ሲያፈሱ ቆሻሻውን ደሙን ሊልስ ዝንብ ሲመጣ አምላክ ነው መስዋዕታችን ተቀበለ ብለው የዝንቡ አምላክ ብለው በአቃሮን ያመልኩታል። አሁን ታቦቱን ወስደው ዳጎን ቤት አስገቡና ደስ ብሏቸው 30,000 ገለው ያ የፈሩትን እግዚአብሔር መጣ ወረደ ያሉትን ያን ታቦት ጣዖት ቤት አስገብተው ለካ አንደኛው አምላክ ነው ከኛ ጋር አምላክ ጋር ይሁን አብሮ ብለው ወደዛ ወሰዱት። ህዳር ጽዮን ህዳር 21 የሚከበርበት ምክንያት ይሄ ነው። ጠዋት ፍልስጤማውያን አለቆቹ ሁሉ ወደ ዳጎን መቅደስ መጡ። የእግዚአብሔር ታቦትን አጠገቡ ቁጭ አድርገውት ነበር። ሲመጡ የሆነው ነገር ድንቅ ነው። ለእኛ ድንቅ ነው፣ ለእነሱ ድንቅ ላይሆን ይችላል። ምን ሆነ? ዳጎን በአፍጢሙ ድፍት ብሎ ወደ እግዚአብሔር ታቦት ፊት ለፊት በግንባሩ ፍግም ብሎ ወድቋል ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ስሙ የተመሰገነ። አሁን አንድ ነገር ልብ በሉ። ምን ማለት ነው? ምን ማለት ነው? እሺ፣ አሁን ይህ ምን ማለት ነው? አቤት፣ ልክ ነው። ሰገደ። ለእግዚአብሔር የማይሰግድለት የለም። አምላክ ነው ያሉት ያ የተቀረጸ ወርቅ፣ የተቀረጸ እንጨት፣ የተቀረጸ ድንጋይ የተፈጠረ ፍጥረት ነው በእግዚአብሔር። ስለዚህ በታቦቱ ፊት በግንባሩ ወደቀ። ዳጎን ማለት አምላካችን የሚሉት ለእግዚአብሔር ታቦት ተንበርክኳል። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። የዛሬን በዓል የምናከብርበት ምክንያት ይሄ ነው። አምላካችንን ማን ጣለው አሉና አነሱት። ሰማችሁኝ ያልኩት? አምላካችንን የሚወድቅ ነው። አምላካችንን ማን ጣለው? ሮሜ 1 ቁጥር 19 ጀምራችሁ ስታዩ ሰው ተመራመርኩ ሲል፣ ሰው ተፈላሰፍኩ ሲል እንስሳትን ሳይቀር ያመልካል ይላል። ተሐዋስያንን ሳይቀር አምልከው በደሉኝ ይላል። ለምሳሌ አሁን እንደ ፍየል ቅርጽ አድርገው ጣዖት አድርገው የሚያቆሙትን ምስል ብዙ ሰው ሊያውቀው ይችላል። በአሜሪካ ውስጥም ሐውልት የተሰራለት ማለት ነው፣ ይሰግዱለት ዘንድ። አነሱትና ቁጭ አድርገው ወደ ቤታቸው ገቡ። ጠዋት መጡ። ጠዋት ሲመጡ ግን የሆነው ሌላ ነገር ነው። ዳጎን አንገቱ ተቆርጧል። ዳጎን ሁለት እጁ ተቆርጧል። ዳጎን ሁለት እግሩ ተቆርጦ ዱቄት ሆኖ በታቦቱ ፊት የቀረው ሰውነቱ ብቻ ወድቆ አሁንም እየሰገደ የእግዚአብሔርን ኃያልነት እየነገራቸው ነበረ። እግዚአብሔር በታቦቱ ላይ ግሩም ነው። እግዚአብሔር በታቦቱ ላይ ድንቅ ነው። ታቦቱ የእግዚአብሔር ማደሪያ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን የሆነው ታሪክ ይሄ ነው። በዛን ጊዜ ዳጎን ተሰባበረ። ህዳር ጽዮንን ህዳር 20ን ሁልጊዜ የምናከብረው ከዚህ የተነሳ ነው። ከዛ በኋላ ምን ሆነ? በዛ ብቻ አይደለም። ቅድም እንዳልነው የእግዚአብሔር እጅ በአዛጦን ሰዎች ላይ ከበደች። እንደውም በእባጭ ተመቱ፣ በቁስል ተመቱ፣ ብዙ ሰዎች ሞቱ፣ ደነገጡ። ምን ይሻለናል? የአስቀሎና፣ የጌት ሰዎች፣ የጋዛ ሰዎች፣ ሌሎችም አጠቃላይ አምስቱ መሪዎቻቸውና አምስቱም ሀገር በጠቅላላ ታወከ። ስለዚህ ምን ይሻለናል ሲሉ በዛ ያሉት በአዛጦን ያሉ ሰዎች ወደ ጌት ይሂድልን፣ ጌት ይሻላል አሉ። በዚህ ያለው ጣዖት እነሆ ዳጎን ነው። በዛ በዓል አለ፣ በአቃሮን ደግሞ የዝንቡ አምላክ አለ። ስለዚህ ወደ ጌት ይሂድልን አሉ። ጌት የፍልስጤም የኃያላን ሀገር ናት። እነ ጎልያድም የተወለዱባት ናት። ስለዚህ ያቺ ትሻላለች፣ ክፉ መካሪዎችና አኪጦፌል የነበሩባት ናት። ስለዚህ ወሰኑና ታቦቱ ይሂድልን ብለው ጌትም ሲሄዱ የእግዚአብሔር ቃል እንደሚነግረው የእግዚአብሔር እጅ በጌት ሰዎች ላይ ከበደች፣ እባጭና ደዌ፣ ሞት። ከዛ በኋላ ምን ይሻለናል አሉ። ወደ አስቀሎና ይሂድልን አሉና ህዝቡ ጮሁ። ወደ ሶስተኛው ከተማቸው ወደ አስቀሎና ወሰዱት። የአስቀሎና ህዝብ ጮኸ። እኛንና ህዝባችንን በሞት ልትቀጡ ይህንን የእስራኤል አምላክ ይዛችሁብን መጣችሁ፣ እንዳታስገቡ አሉ። አስቀሎናም ሲገባ የአስቀሎና ሰዎች በጠቅላላ በሞት በእባጭና በደዌ ተመቱ። የዛን ጊዜ ጭንቀት ሰፈነ። ምን ይሻለናል አሉ። ተመካከሩና መስዋዕት፣ የበደል መስዋዕት አቅርበው በሰረገላ ላይ አድርገው ታቦቱ ወደ እስራኤል እንዲመለስ አደረጉት። በቤተ ሳምሲን አልፈው ግን ኋላ ላይ በአቢዳራ ቤት ለ20 ዓመታት እንድትቀመጥ ሆኖ በተራራው የአቢናዳብ ቤት ልጁ አልዓዛርን ቀድሰው ካህን አድርገው ታቦቱን እያጠነ በዛ ለ20 ዓመት ተቀመጠች። መጨረሻ ወደ ቅድስቲቱ ከተማ በዳዊት ዘመን ገባች። ይህ የህዳር ጽዮን ታሪክ ነው። ይህ ተአምር ነው። ታቦቲቱ የእመቤታችን ምሳሌ፣ በውስጧ ያለው ጽላት የኢየሱስ ምሳሌ ነው። ስለዚህ ዛሬም እግዚአብሔር አምላክ እኛን በድንቅ ሁኔታ ከድንግል ማርያም ተወልዶ እንዳዳነን እናምናለን። ደሙን አፍስሶ ያዳነን መድኃኔዓለም ክብርና ምስጋና ይግባው። እመቤታችንም ወላዲተ አምላክ እንደሆነች እናምናለን። ይህ ትምህርት ግን ምንድን ነው ያልነው? አንድ ለኦርቶዶክሳውያን ምንድን ነው የሚያስተምረን? ታቦቱን መቅደሱን በስነ ስርዓት ካልጠበቅነው ካላከበርነው ጠላት ይደፍረናል። ይሄም አይቀርም። ሌላው ግን የእግዚአብሔርን ታቦት ለሚያቃልሉ ሰዎች፣ ዛሬ ታቦትን ለሚሰድቡ ሰዎች ይህንን የመጽሐፍ ቅዱስ ክፍል እንዴት አድርገው ዘለሉት? እንዴት አያዩትም? እንዴት አላነበቡትም? ተመልከቱ። እግዚአብሔር በዚህ ምን አይነት